ይህ ቲዮፒ ማኔጅመንት ይባላል። በአንድ የቤተሰብ አባላቶች ተመስርቶ ህጋዊ እውቅናን ያገኘ የተለያዩ company ዎችን stock value እንዳይወርድ የሚቆጣጠር ነው። ማናጀሯም ጂኮክ ስትሆን በድንገት ግን የድርጅቱና የኤምሲ ግሩፕ ዋና መስራችና ባለቤት የሆነው አያታቸው ሞዋንግ ፒዮ በጠና ታሞ ወደ ሕክምና ቦታ ገብቷል። አንድም በእድሜው ያረጀ ስለነበር ስለ ህመሙ ጋዜጠኞች አውቀው በድርጅታቸው ላይ ጫናና ተጽዕኖ እንዳይፈጠር ከሁሉም ሰው ዜናውን በሚስጥር ሲይዙትና ጭራሹኑ የአያትየው ተመራጭ የልጅ ልጅ የሆነችዋን ለ15 ዓመታቶችም ከእነሱ ተለይታ አሜሪካ ውስጥ ኑሯን ላደረገችዋ ሲዮኪም ሊነግሯት አልቻሉም። እቅዳቸው ግን ሳይሳካላቸው ቀርቶ ማንነቱን ካላወቀችው ሰው በጽሁፍ መልእክት አያቷ እንደታመመ የተነገራት ሲሆን እሷም ከአንዳንድ በፍጥነት ወደ ኮሪያ ልትመለስ ችላለች። በአያቷ ተወዳጅ ስለሆነች የሚጠሏት ቤተሰቦቿ ሳያዩዋትም ወደ ሆስፒታል ሄዳ አያቷን የተመለከተችው ሲሆን ቤተሰቦቿ ወዳሉበትም የስብሰባ ክፍል በመግባት በድንገት surprise ልታደርጋቸው ችላለች። በክፍሉ ውስጥ አባቷ ቾልሂና የእንጀራ እናቷ ዮንግ ሲሆልም የተገኙ ሲሆን በመምጣቷ ደስተኛ ሳይሆኑ ቀርተው ተመልሳ እንድትሄድ አባቷ ቢነግራትም እሷ ግን ለጊዜያቶች ያክል እዚህ መቆየትን እንደመረጠች ተናግራለች። ድሮ ላይ በስራ ጉዳይ ለምታውቀው ዮንዱ ለተባለ ጎበዝ ጠበቃም ደውላለት ካፌ ውስጥ እንዲገናኙ ካደረገች በኋላ አሪፍ ደሞዝ እንደምትከፍለው ካሁን በኋላም የእሷ ጠበቃና ረዳቷ እንዲሆንላት ጠይቀዋለች። አስቀድማም አንድ የስልክ ቁጥርን ሰጥታው አሜሪካ እያለች የጽሁፍ መልእክት የላከላትን ሰው እንዲያጣራ ነግረዋለች። በቀጣዩም ቀን ላይ ለድርጅቱ ሰራተኞች አዲሱ ረዳቷ መሆኑን እያስተዋወቀች ያለ ቾልሜ የተባለ ግለሰብ የፎቁ ጫፍ ላይ ቆሞ ለሟች ልጁ ፍትህን እንደሚፈልግ በመናገር በድርጅቱ ላይ ተቃውሞን እያስነሳ ይገኛል። ማናጀሯ ጄኩክም ራሱን እንዳያጠፋ የሚፈልገውን እንደሚያደርጉለት በመናገር አታላ ያስወረደችው ሲሆን ይህም ክስተት ሲዮኪን ከመጠን በላይ አናዷታል። ጠበቋ ሳይቀር መጥፎ ሰዎች እንዳሉና የምትሰማውን ነገር በሙሉ እንዳታምን የነገራት ሲሆን እሷ ግን በተቃራኒው አውቃ የሰውየውን መኪና ትገጨውና ወደ ፖሊስ ጣቢያ እንዲከሳት በማድረግ ከፍተኛ የካሳ ጥያቄን እንዲጠይቃት ነግራው የሰውየውን የገንዘብ ችግር እንዲፈታ ልትረዳው ችላለች። ድርጊቷ ጠበቋን ከመጠን በላይ ያስገረመው ሲሆን ገንዘቡን ከራሷ ሳይሆን ድርጅቱ ስለሚሸፍንላት በአንድ ድንጋይ ሁለት ወፍን እንደመታች አስቧል። ዛሬ የእሷ ረዳት በመሆን በግልጽ ስራውን የጀመረበት የመጀመሪያ ቀንና በዛውም ለስምምነት የኮንትራት ወረቀት ላይ ስለሚፈራረሙ ቢሮ ውስጥ በማናጀሩ አማካኝነት ሰነድ የቀረበለት ሲሆን ከመፈረሙ በፊት የቀረበለትን የክፍያ ገንዘብ ከተመለከተ በኋላ በብዛቱ ደስተኛ ቢሆንም ያቀረበችለት እስክሪብቶ ግን ከዓመታቶች በፊት አባቱ ላይ የደረሰውን ክስተት እንዲያስታውስ ስላደረገው ክስተቱ ከዚህ company ጋር ግንኙነት ስላለው አብሯቸው እየሰራ በሚስጥራዊ መንገድ እውነታውን ለማወጣጣት አቅዷል። በቀጣዩም ቀን ላይ ከእሷ ጋር ወደ ድርጅቱ የስብሰባ ክፍል አመራ። ሁሉም የቤተሰቡ አባላቶች እሷን ስለሚጠሏት አዲሱ ረዳቷ ምን አይነት አቀባበል እንደሚያደርጉለት ለማወቅ አውቃ ሳትነግረው በስጦታ መልኩ አድርጋ እስክሪብቶን የሰጠችው ሲሆን በውስጡም የድምፅ መቅጃ መሳሪያ ተገጥሞለታል። የዛኑ ቀን ላይ ለጊዜው ማንነቱን ያላወቅነው ሰው ፊቱ እንዳይታይ አድርጎ ራሱን ቪዲዮ እየቀረጸ ስለ ድርጅታቸው መጥፎ ስራዎችን ተናግሮ ስማቸውን ለማጥፋት የሞከረ ሲሆን የሰውየውን ማንነት እንዲያጣራና ችግሩንም ሳይባባስ እንዲፈታው ለጠበቃዋ ዮንዶ ስራው ተሰጥቶታል። እሱም ቪዲዮውን ደጋግሞ ከተመለከተ በኋላ የተቀረጸበትን ቦታ በቀላሉ ማግኘት ስለቻለ አስተናጋጅ መስሎ ወደ ሆቴል ክፍሉ በመግባት ሰውየውን ሊያገኘው ችሏል። አሳምኖትም ወደ ድርጅቱ ይዞት በመሄድ ከማናጀሯ ጄኮ ጋር እንዲነጋገር አድርጎ ችግሩን በቀላሉ ሊፈታው ችሏል። ይሄም ክስተት ዜናው እንዲባባስና የበለጠ የድርጅቱ ሚስጥሮች ታውቀው እንዲከስሩ ለማድረግ እየሞከረ የነበረውን ጋዜጠኛና አሳታሚ ቦኪን ከመጠን በላይ ያናደደው ሲሆን እቃዎችን እየሰባበረ ንዴቱን ለማብረድ ሲሞክር ረዳቱና ልክ እንደሱ ጋዜጠኛ የሆነችው ጓንግሚም ልታረጋጋው ስትሞክር ይታያል። አሁን ላይ የድርጅታቸው ስም በቀላሉ ሊነጻ ስለቻለ የበለጠ ተወዳጅነቱና ስሙ እየጨመረ እንዲመጣ የሌላ company ባለቤት ልጅ ከሆነው ጁቴ ሃዩንግ ጋር ሲዮክን ሊያጋባት እቅዶችን እያወጡ ይገኛል። ቴሃዩክ በስራው አቃቢ ሕግ ሲሆን እሷም ስለ ማንነቱ ከኢንተርኔት ላይ ካጣራች በኋላ የመጀመሪያ የ date ቀጠሯቸውን ለማድረግ ይገናኛሉ። ከአመታቶች በፊት የሟች እናቷ ጄሪምን ጉዳይ case ኡን የእሷ አባት ስለነበር ይዞት የነበረው ገና በመጀመሪያ የ date ቀጠሯቸው ላይ ስለ ስራው ጉዳይ እያወራችና እንደሱ አይነት ሰዎች ባለሀብት ሴቶች ጎን እንደማይጠፉ በመናገር የናቀችው ሲሆን አናዳውና ትታው ከጠበቃዋ ጋር ወደ እናቷ የመቃብር ቦታ ታመራለች።
ብዙም ሳትቆይ ግን ከደቂቆች በኋላ ከቦታው ስትወጣ የመንግስት አካላቶች ወደ እሷ ጋር በመምጣት አደንዛዥ እጾችን እየተጠቀመች እንደሆነ መረጃ እንደደረሳቸው የተናገሩ ሲሆን ቦርሳዋን በሚፈትሹበት ሰዓትም ከየት እንደመጣ ባይታወቅም ማስረጃዎችን ሊያገኙ ስለቻሉ ግን ለምርመራ ወደ ፖሊስ ጣቢያ ሊወስዷት ችለዋል። ቀኑን ሙሉ እየተከታተለቻት የነበረችው ጋዜጠኛ ጓንሚም አጋጣሚውን ተጠቅማ ፎቶዎችን በማንሳት ለአለቃዋ አሳልፋ የሰጠችው ሲሆን እሱም የድርጅታቸውን ስም የሚያጠፋበት አዲስ መንገድን አግኝቷል። በእሷ ላይ ምርመራዎችንም እያደረገ ያለው ቀን ላይ እሱንም ሆነ ስራውን ንቃውና ትታው ሄዳ የነበረው እራሱ ቴሃዩንግ ሲሆን ጠበቋ ዮንዱም እጅ ከፍንጅ በመያዟ ክስተቱን ማመን እንጂ አላደረግኩትም ብላ መከራከር እንደሌለባት ካለበለዛ የበለጠ እየተወሳሰበ እንደሚመጣ ነግሯታል። እሷ ግን ማን እንደሆነ እርግጠኛ ባትሆንም ወጥመድ ውስጥ እንደከተቷትና የምትጠራጠረውም ዛሬ አግኝታ የነበረው ቴሃዩንግን ወይንም ከድርጅቱ ሊያርቋት የሚሞክሩትን ሰራተኞች እንደሆነ ነግረዋለች። በተለይ የዴቱ ቀጠሮ የድርጅታቸውን ስም ከፍ እንዲያደርግ በማናጀሯ ጄኮክ ተዘጋጅቶ እሷ ግን አቃቤ ሕጉን የበለጠ እንዲናደድባት ልታደርገው ስለቻለች ተናዳባትና ከዚህ በኋላ እንዳታጠፋ ትምህርት እንዲሆናት ከአባቷ ጋር ተነጋግራ ለትንሽ ጊዜ ያክል እዛው እንድትቆይና ላትረዳትም አቅዳለች። ጥቂት ሰዓታቶችንም እዛው ከቆየች በኋላ የጤና ምርመራ ተደርጎላት ምንም አይነት እጽ እንዳልተጠቀመች ከሰውነቷ ማረጋገጥ ችለው ጠበቋ እንድትለቀቅ ጥያቄን ቢያቀርብም ማናጀሯ ጄኮ ግን በቦታው ላይ ተገኝታ ለንቀቷና ለንግግሯ አቃቤ ሕጉን ይቅርታ ካልጠየቀችው በስተቀር ከዚህ ቦታ እንዳትለቀቅ ለአቃቤ ሕጉ ነግረዋለች። እሷም ብትሆን እልህ የያዛት በሚመስል መልኩ ይቅርታ እንደማትጠይቅ እውነታው እስኪታወቅም ድረስ እዚሁ እንደምትቆይ በመናገር ለጠበቃዋ በቻለው ፍጥነት ማስረጃዎችን እንዲያፈላልግ ነግረዋለች። በቀጣዩም ቀን ላይ ሁኔታው እስኪፈታ ድረስ በፊቷ ላይ ሀዘን ሳይታይ ከይቅርታ በላይ እልህን መርጣ ወደ እስር ቤት ልትወሰድ ችላለች። ጠበቃዋም ከአንዳንድ የዛን ቀን ላይ ቀኑን ሙሉ እየተከታተለቻት ወደ ነበረችዋ ጋዜጠኛ ጋር በማምራት አናግሯትና አሳምኖ ያነሳቻትን ፎቶዎች በሙሉ ሊቀበላት ችሏል። ታዲያ የልብስ መሸጫ ሱቅ ውስጥ እያለች አንዲት ሰራተኛ እጹን በድብቅ ስትከትባት የሚያሳይ ቪዲዮን ማግኘት የቻለ ቢሆንም ወደ መሸጫው ሱቅ በሚያመራበት ሰዓት ላይ ግን ልጅቷን ሊያገኛት አልቻለም። ሲዮኪ ወደ እስር ቤት ከገባች ጥቂት ቀናቶች እየተቆጠሩ መምጣት ጀመሩ። ሀብታም በመሆኗ ሌሎችን እስረኞች እስኪበቁ ድረስ እንዲመገቡና የሚፈልጉትን ነገር በማሟላት ከነሱ ጋር መግባባት የቻለች ሲሆን ጉልበተኛ እስረኞችን እንኳን ተጋፍጣ ተጠቂዎቹንና ምስኪኖቹን ነፃ ልታወጣ ችላለች። ጠበቃዋም ቢሆን ያቺን የቡቲክ ሰራተኛ ማፈላለጉን የቀጠለ ሲሆን ከቤቷ ስትወጣ ያገኛትና የተቀረጸችውን ቪዲዮ እያሳየ ስለ ክስተቱ ሲጠይቃት ከእሷ ጋር የሩቅ ዝምድና ያላት ሱጂን እንዳዘዘቻት ተናግራለች። በሚያሳዝን ሁኔታ ግን ሱጂን ስለ ክስተቱ ስትጠየቅ የምታውቀው ነገር እንደሌለ በመናገር የዋሸች ሲሆን ጠበቃው ግን ለአቃቢ ሕጉ የተቀረጸውን ቪዲዮ ብቻ በማሳየት ተጠቂ መሆኗን አሳምኖ ከእስር ቤት ሲያስወጣትና እሷም ላደረገላት ነገር ስታመሰግነው ይታያል። በቤተሰባቸው ውስጥ ለእሱ የሚያስብላት ብቸኛ ሰው ታማሚው አያቷና ስለ ቢዝነሱ ዓለም ምንም አይነት እውቀት የሌለው በዚህም ምክንያት ከድርጅቱ ስራ ይልቅ የፊልም ዳይሬክተር በመሆን የግል ስራውን የሚሰራው ታማኙ ወንድሟ ዋንሱ አንደኛው ነው። ከጥቂት ቀናቶችም በኋላ የእናቷን 30ኛ የሙት ዓመት ለማክበር እሷን ጨምሮ ሁሉም የቤተሰቡ አባላቶች ተሰብስበው ይታያል። ከሶኪ ውጪ ሁሉም ያዘኑ ለማስመሰል እየሞከሩ ሲሆን አባቷ ቾልሂም ቢሆን ከእሷ የእንጀራ እናትና ከሁለተኛ ሚስቱ በተጨማሪ በቦታው ላይ ቅምጡንም ሲመለከታት ተናዶ ወደ ባቶ ክፍል እንድትመጣ በማድረግ እንዳይታወቅበት ከቦታው ለቃ እንድትሄድ ሲነግራት ይታያል። ከምንም ነገር በላይ ሁሉንም ያስደነገጣቸው እስካሁን ራሱን ስቶ ኮማ ውስጥ እንዳለ እያሰቡት የነበረው አያታቸው በድንገት በዊልቸር ወደ ቦታው ሲመጣና እሱ ከሞተ ንብረቱ ሙሉ በሙሉ በሚባል ደረጃ ለሚወዳት የልጅ ልጁ ሲዮኪ እንዲዘዋወርለት እሷ ላይም ቢሆን ጉዳት ከደረሰባትና ከሞተች ለእርዳታ ድርጅት እንዲዘዋወር በመናገር ሁሉንም ሲያስደነግጣቸው ይታያል። እሷም ብትሆን ከሰማችው ዜና ይልቅ እንድትደሰት ያደረጋት አያቷን ሞቶ ከማጣቷ በፊት አይን ለአይን ሊተያዩ በመቻላቸው ሲሆን በጽሁፍ መልእክት አያቷ እንደታመመ ያሳወቀቻትም የእሱ ረዳትና አገልጋይ የነበረችዋ ጁንግ የተባለች ሴት መሆኗንም በዚህ አጋጣሚ ልትረዳ ችላለች። ታዲያ ወደ ኮሪያ ተመልሳ ከመጣች በኋላ ስለሟች እናቷ ጉዳይም ሁኔታዎችን ማጣራት የጀመረች ሲሆን በሰዓቱ ሱን የተባለችዋ የቤቱ የጽዳት ሰራተኛ ግድያ ወንጀል ተጠርጥራ እስካሁን እስር ቤት ውስጥ እንዳለች መረዳት በመቻሏ ለጠበቃዋ ደውላለት ስለ ሴት ማንነት እንዲያጣራላት ጠይቀዋለች። እሱም ገና የሴትዮዋን ስም እንደሰማ በድንጋጤ የተዋጠ ሲሆን ምክንያቱም ይቺ ሴት የገዛ እናቱ ስለነበረች ነው። ታዲያ ገና በሕፃንነት እድሜው እናቱ ወደ እስር ቤት ከገባች በኋላ አጎቱ እያሳደገው እንደቆየና በእናቱ ናፍቆት አማካኝነት አንዴም ወደ ውሃ ውስጥ ገብቶ ራሱን ሊያጠፋ ሞክሮ እንደነበር ክስተቱንም የተመለከተው ጃንግሱ የተባለ ግለሰብ አጎቱ ስለማይንከባከበው ከዛ ጊዜ ጀምሮ እሱ ራሱ እንዳሳደገው እንረዳለን። ታዲያ አሁን ላይ የወንዱ ፖሊስ ከሆነ ጓደኛው ጋር ስለ ክስተቱ ካወራ በኋላ እናቱ ጠያቂዎች እንዲመለከቷት ፈቃደኛ ስላልሆነች ከኤምሲ ግሩፕ የተላከ ተወካይ እንደሆነ በመናገር እንድታገኘው ያደርጋል። ከአመታቶች በኋላ የእናቱን ፊት ዳግም የተመለከተ ሲሆን እሷም በእንባ ተሞልታ ከነዛ ሰዎች መራቅ እንዳለበት ካለበለዚያ እንደሚጎዱ ትነግረዋለች። በቀጣዩም ቀን ላይ ሲዮኪ ስልኳን ሊያነሳላት ስላልቻለ ወደ እሱ ጋር ታመራለች። ልታናግረው ብትሞክርም ልክ እንደ ድሮ ሳይሆን ቀርቶ ኮስተር በማለት ታክሲ ጠርቶ አድራሻዋን እንዳወቀው በመናገር ወደዛ ወስዶ እንዲነጋገሩ ካደረጋት በኋላ አሁን ያናገረቻት ሴት የእናቷ ገዳይ እንዳልሆነች እንዲሁም የእሱ ወላጅ እናት መሆኗን ነግሯታል። ክስተቱና አጋጣሚው ሁለቱንም ግራ ያጋባ ሲሆን በሁኔታው ሁለቱም ተጠቂ ስለሆኑ ግን እውነታውን ለማወቅ አንድ ላይ ለመስራት አቅደዋል። ጭራሹኑ company ያቸውን ሊያከሰርና ሊያጠቃቸው ወደነበረው ጋዜጠኛ ጋር በማምራት ከእሱ ጋር እርቅና ስምምነትን ፈጥራ ጥያቄዎችን እያቀረቡላት የ interview ቪዲዮዎችን እየተቀረጸች ሲሆን ቀረጻውን ከጨረሰች በኋላ በቀጣዩ ቀን ጠዋት ላይ ከሰራተኛዋ የቀረበላትን ጁስ ጠጥታ የቦርድ አባላቱ ስብሰባ ስለነበረባት ወደ ድርጅቱ ጉዞዋን ጀምራለች። በሚያሳዝን ሁኔታ ግን ፖሊሶች አስቆመው የትንፋሽ ምርመራን ሲያደርጉላት መጠጥ ጠጥታ እንደነበር የታወቀባት ሲሆን እሷም ከስብሰባው ሊያስቀሯት አቅደው አስተናጋጇ ከጁስ ጋር ቀላቅላ እንዳጠጣቻት ታውቃለች። የድርጅቱ ማናጀርና የገዛ አባቷ ስለ ሁኔታው ተነጋግረው ይህንን ወጥመድ ያዘጋጁላት ሲሆን እቅዳቸው የተሳካ በሚመስል መልኩ የድርጅቱ ባለአክሲዮኖች ዜናውን ከተመለከቱ በኋላ በእሷ ላይ ያላቸው አመኔታ እየቀነሰ መምጣት ጀምረዋል። በቀጣዩም ቀን ላይ ሲዮኪ በጠበቃው አማካኝነት ፖሊሶቹን አናግሮ ከፖሊስ ጣቢያው እንድትወጣ ይረዳታል። ባላደረገችው ነገር ቢሆንም በዜናዎች ላይ ግን ስሟ መጥፋቱን የቀጠለ ሲሆን አያቷ ዜናውን ከሰማ በኋላ በጥቂቱም ቢሆን የጤና እክል ቢያጋጥመውም ካሉባልታው ይልቅ የልጅ ልጁን የበለጠ አምኖ ግን አስቀድሞ ወደ ቢሮ በመምጣት ከሰራተኞቹና ከገዛ ልጁ ጋር ሲነጋገር በመቀጠልም እሷ በተገኘችበት ከቦርድ አባላቶች ጋር ስብሰባዎችን አድርጎ በጥቂት ጊዜያቶች ውስጥ ድርጅቱ ውስጥ ልትሰራቸው ያሰበቻቸውን ነገሮች አንድ በአንድ ለሁሉም አባላቶች እያሳያቸው በእሷ ላይ አመኔታቸውን እንዲጥሉ ሊያደርግ ችሏል። ብዙም ሳይቆይ ግን እየተመገቡና እየተዝናኑ እያለ ከማናጀሩ ጄኩክ ተደውሎ አንድ ነገር ሲነገረው በድንገት የልብ ድካም ይነሳበትና እዛው በተቀመጠበት ሕይወቱ ሲያልፍ ይታያል። ከዚህም ክስተት በኋላ የቀብር ፕሮግራሙ ተከናወነ። አሁንም በቤተሰቡ መካከል ያለው ውጥረት የቀጠለ ሲሆን ጄኩክም ያደረገችው ነገር ሳይታወቅባት በዛው ድርጅቱ ስራዋን ቀጥላ አዳዲስ የስልጣን ሹመቶችን እያስተካከለች ይገኛል። ጭራሹኑ ጠበቃ ዮንዶለን የድርጅቱ ዋና ጠበቃ በማድረግ የሾመችው ሲሆን እሱም ስለ እናቱ የእስር ጉዳይ ለማጣራትና ሰነዶችን ለማግኘት አዲሱ ስራው ስለሚረዳው በሁኔታው ደስተኛ ሆኖ ይታያል። ሲዮኪም በማናጀሯ ወደ መጣችበት ሀገር ተመልሳ ብትሄድ እንደሚሻላት ሀሳብ ቀርቦላት የነበረ ቢሆንም እሷ ግን ለምትወዳቸውና ላጣቻቸው ሰዎች ፍትህን ካላገኘች ከዚህ ከተማ ለቃ እንደማትሄድ በመናገር አውቃ እያኘከችው የነበረውን ማስቲካ አሳዎቹ ወደሚኖሩበት ዕቃ ውስጥ ከተዋለች። በዚህም ምክንያት የዛኑ ቀን አመሻሽ አካባቢ የእንጀራ እናቷ የምትወደውንና የምታራባውን አሳዋን ሞቶ ታገኘዋለች። በሚያስገርምም ሁኔታ በቀጣዩ ቀን ላይ አስቀድሞ ከሞተው ከሚዮንግቾል የቀብር ፕሮግራም በላይ ለአንድ ተራ አሳ በደመቀ መልኩ የድርጅቱ ሰራተኞች ተሰብስበው ሀዘናቸውን ሲገልጹና ይሄም ድርጊት ሲዮኪን አናዷት ቀይ ቀሚስን ለብሳና አበባን ይዛ ወደ ተሰበሰቡበት ቦታ በመሄድ የእንጀራ እናቷ ላይ አሹፋባት ከቦታው ለቃ ትሄዳለች። እንዲሁም ከዚህ ቀን ጀምሮ እቅዶቿን ለማሳካት ስለ ድርጅቱ ምንም አይነት ግድ እንደማይሰጣት እያስመሰለች ከእንጀራ ወንድሞቿ ጋርም ያላትን ቀረቤታ እየጨመረችና ታናሹን የእንጀራ ወንድሟን ከትምህርት ቤት ሳይቀር ወደ ቤቱ እየመለሰችው አውቃ የጠላቶቿን ትኩረት ከራሷ ለማራቅ እየሞከረች ይገኛል። አያቷ በግልጽ የድርጅቱ CEO ሳያደርጋት በመሞቱም እሱን ክስተት ለማስተካከል እየሞከረች ሲሆን ለታማኙ ወንድሟ ምንም ያክል የቢዝነስ እውቀት ባይኖረውም የተቀመጠለትን የአክሲዮን ድርሻ ግን ለእንጀራ ወንድሙ አሳልፎ መስጠት እንደሌለበት ነግረዋለች። እንዲሁም ከጠበቋ ጋር በመሆን ሱን ወደ ተባለችዋ እስረኛዋ እናቱ ጋር በመሄድ እየጎበኟት ሲሆን ወደ ውስጥ ሲገቡ ግን አንድ ሰው በድብቅ ፎቶ እያነሳቸው ነበር። ጁንኩክም ብትሆን ከድርጅቷ ሰራተኞች መካከል ጁናዩክ የተባለ ግለሰብን በፍጥነት ስለ ጠበቃው ማንነት እንዲያረጋግጥ ትዕዛዝ ስለሰጠችው ድሮ ላይ የቅርቡ የነበሩትን ሰዎችን በማናገር አንዳንድ መረጃዎችን ያገኘ ሲሆን ስለሰማውም ነገር ለጄኩክ ይነግራትና በቀጣዩ ቀን ላይ ወደ ቢሮ አስጠርታው አሁን ላይ በእስር ቤት ውስጥ የምትገኘው ሱን ወላጅ እናትህ ናት ወይ በማለት ትጠይቀዋለች። እሱም በጥያቄዋ ቢደናበርም አሳዳጊ እናቱ እንደነበረች እንደሰማና በልጅነቱ ውሃ ውስጥ ገብቶ ከተገኘበት ጊዜ ጀምሮ ምንም የሚያስታውሰው ነገር እንደሌለም ነግሯታል። ዛሬ ቀን ላይ ወደ እስር ቤት ሲገቡ እየተከታተለቻቸው የነበረችዋ ጋዜጠኛዋ ስትሆን ለአለቃዋ አሳይታው ማንን እየጠየቁ እንደነበር ለማረጋገጥ ሞክረዋል። በቀጣዩም ቀን ላይ በድንገት ታዋቂዋ ናሪ ልጅ እንዳላት በዜናዎች ላይ ወሬ መናፈስ ይጀምራል። ስፖርታዊ እንቅስቃሴዎችን እያደረገች ዜናውን የተመለከተችዋ ሲዮኪም ልጇ ነው ተብሎ እየተወራ ወዳለውና የእንጀራ ወንድሟ ሲዮጂን ጋር ያመራች ሲሆን እሱም ቤተሰቦቻቸው በዚህ ዜና አማካኝነት በቅርቡ ወደ ሌላ ሀገር መላካቸው እንደማይቀር እናም ከጎኑ በመሆን እንድትረዳው ጠይቋታል። በዚህም ምክንያት ለጋዜጠኞች መግለጫዎች መስጠት ትጀምርና አስቀድማም ናሬ ከወላጅ አባቷ ጋር ሚስጥራዊ ግንኙነት እንዳላቸው ስለምታውቅ ልጁ የእንጀራ ወንድሟ እንደሆነ አባቱም የገዛ አባቷ ቾልሂ መሆኑን ተናግራለች። አስቀድማም ዜናው እንዲሰራጭ ያደረገችው ማናጀሯ ጄኮክ ስትሆን እቅዷ የወላጅ አባቱ ስም ሳይጠራ ናሬን ከዚህ ሀገር ለቃ ለማስወጣት ነበር። በማያገባት ነገር በመግባቷ ጠበቃዋ ዮንዶል ሳይቀር ተናዶባት የነበረ ቢሆንም እሷ ግን በቤተሰቦቿ የስልጣን ሽኩቻ አማካኝነት የእንጀራ ወንድሟ እንዲጎዳ እንደማትፈልግና እሷ ለ15 ዓመታቶች ያክል ከቤተሰቧ ርቃ ኖራ ስለነበር የብቸኝነትን ስሜት እንደምትረዳው ተናግራለች። ብዙም ሳትቆይ ግን የገዛ ወንድሟና የምታምነው ውሱ ለጋዜጠኞች የልጁ አባት ቾልሂ ሳይሆን እሱ ራሱ መሆኑን አምኗል። ምክንያቱም በማናጀሯ ጄኩክ አማካኝነት እንዲህ ብሎ ከተናዘዘ በምትኩ አዲስ ለሚያገኘው ፊልም ድርጅቱ የገንዘብ ድጋፍን እንደሚሰጠው አስማምታው ነው። እቅዶቹን የሚያወጣቸው ከቾልሂ ጋር ተስማምታበት ሲሆን የቦርድ አባላቶቹ እንኳን ቅሬታን እንዳያቀርቡ ለእነሱም ሳይቀር ወጥመድን አዘጋጅታ ቅራኔን እንዳይፈጥሩ ልታሳምናቸው ችላለች። አመሻሽ አካባቢ የቤተሰባቸው የእራት ፕሮግራም ላይ አውቃ ሲዮኪ ናሪን ወደ ቦታው እንድትመጣ የጋበዘቻት ሲሆን እሷም አጋጣሚውን ተጠቅማ ከቾሊ ጋር መነጋገር ትጀምርና ጥፋተኛ ባትሆንም ስለ ሚስጥራቸው በመታወቁ ግን እግሩ ላይ ወድቃ ይቅርታ ትጠይቀዋለች። እኛም በዚህ አጋጣሚ ባለቤቱ ዮንግ ሲሆን እንኳን ስለ ሁለቱ ሚስጥራዊ ግንኙነት እንደምታውቅ ለማስቆም ግን ምንም አይነት እርምጃን እንዳልወሰደች እንረዳለን። በሌላ በኩል ጋዜጠኛዋ ደግሞ ስለ ጠበቃው ዮንዱ የልጅነት ማንነት ማጣራት ትጀምርና የሕፃንነቱን ፎቶ ስትመለከት ድሮ ላይ አብሯት ከተማረና ጓደኛዋ ከነበረ ሰው ጋር መልኩ አንድ አይነት ይሆንባታል። ሲዮኪም ብትሆን ወንድሟ ዋንሲ ለጋዜጠኞች የሰጠው መረጃ የምር መሆኑን ለማረጋገጥ የሞከረች ሲሆን ጠበቃዋ ስለ ሁለቱ የድሮ ግንኙነት ማጣራት ጀምሮ ከአመታቶች በፊት አሪፍ ጊዜን ሲያሳልፉ የተቀረጸን ቪዲዮ በእጁ ሊያስገባ ችሏል። ብዙም ሳትቆይ ግን ሲዮኪ በተራ ነገር ከሱ ጋር አለመግባባት ላይ ትደርስና ብዙም ሳትቆይ በጄኮክ አማካኝነት ጥፋተኛ እንዳልሆነ ናሬን ከጋዜጠኞች ለመከላከል ያደረገው ነገር መሆኑን በመስማቷ እሷ ራሷ የጥፋተኝነት ስሜት ተሰምቷት የሚያምር ውድ ሱፍን ገዝታ ልክ እንደ ስጦታ ስትልክለትና እሱም ከሱፉ ጋር የተላከለትን የይቅርታ ደብዳቤ ካየው በኋላ በተራው ጣፋጭ የሚበሉ ነገሮችን ሲልክላትና በቀጣዩ ቀን ላይ የገዛችለትን ሱፍ ለብሶ ወደ እሷ ጋር በማምራት ይቅርታዋን እንደተቀበለ በተግባር ሲያሳያት ይታያል። ወደሚያደንቃት አሳዳጊ አባቱ ካፌን በመውሰድ አንድ ላይ እየበሉ አሪፍ ጊዜን ሲያሳልፉና ለማስታወሻነት አንድ ላይ ፎቶ ሲነሱም እናያለን። በቀጣዩም ቀን ላይ ጊዜያዊ የድርጅቱ CEO በመባል ሌላኛው ወንድማቸው ዋንጁ ይመረጣል። ማናጀሯ ጄኩክ አስቀድማ ስለ ግል ሕይወቱ ስታጣራ ስለነበር ምንም ያክል ከባለቤቱ ጋር ከ5 ዓመታቶች በፊት በትዳር ቢጣመሩም እሷ ብትወደውም እሱ ግን በስራው አማካኝነት አብሯት ስለሆነ እስከ ዛሬ አብረው እንኳን አድረው እንደማያውቁና ከሌላ ሴት ጋር ይማግጥባት እንደነበር ተረድታለች። ታዲያ ካሁን በኋላ የድርጅቱ CEO በመባል በመመረጡ ምክንያቶችን ፈልጋ ከእሷ ጋር ልታለያየው ታቅድና አውቃ የምግብ አብሳይ ሼፉን እንዲቀርባት በማድረግ ሰዎቹ ተጠቅማ ፎቶ አንስታ እየማገጠችበት እንደነበር ማስረጃ አድርጋ ታቀርብና የፍቻቸው process እንዲጀመር ታደርጋለች። በክስተቱ ያዘነችው ባለቤቱም ከቤቱ ለቃ ከመሄዷ በፊት ከሲዮኪ ጋር መነጋገር ጀምራ እስከ ዛሬ ለእሷ ጥሩ የሆነችዋ ብቸኛ ሰው እሷ እንደሆነች እናም እንደ ሌሎቹ ሳትንቃት ስለተንከባከበቻት እንደምታመሰግናት ተናግራለች። ሲዮኪም ስላዘነችላትና ከባለቤቷ ጋር ግንኙነትን ፈጽማ እንደማታውቅ ስለሰማች በቀጣዩ ቀን ላይ ወደ ሕክምና ቦታ ይዛ ስትሄድ የጤና ምርመራዎችንም አድርጋ እስካሁን ድንግል መሆኗን በሕክምና ማረጋገጥ በመቻሏ ባለቤቷ ላይም ሆነ ትዳሯ ላይ እንዳልማገጠች ማስረጃ አድርጋ ልታቀርበው ችላለች። የክፍል አንድን እይታ እዚህ ላይ እናበቃለን። ይህንን ቪዲዮ like ያድርጉና ወደ ሁለተኛው ቻናላችን አጭር ፊልም 2 በማምራት የዚህን ቪዲዮ ቀጣይ ክፍል መመልከት ትችላላችሁ። በ end screen እና በ description box ኡ ላይ ያስቀመጥንላችሁ link በመጠቀም በቀላሉ ወደ ሁለተኛው ቪዲዮ ማለፍ የምትችሉ ሲሆን ለዚህ ቻናል አዲስ ከሆናችሁ subscribe እና ሀሳብ አስተያየታችሁን ደግሞ comment section ላይ ማስቀመጣችሁን አትርሱ። በቀጣይ በሌላ ቪዲዮ እስካገናኘን ድረስ ቸር ያቆየን።